ሰላም ጤና ይስጥልን ተመልካቾቻችን፣ ከጀነሬሽን ሚዲያ የሰዓቱን ዜና ይዘንላችሁ ቀርበናል። በቅድሚያም አርዕስተ ዜና። ሽንኩርት፣ ድንችና ሌሎች የአትክልት ምርቶች ከቫት ነፃ እንደሚሆኑ የአዲስ አበባ ገቢዎች ቢሮ አስታወቀ። የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ የ2017 ዓ.ም የግብር ዘመን ግብር አወሳሰንና አሰባሰብ ይፋ አደረገ። 20% ትምህርት ቤቶች በ2018 የትምህርት ዘመን የአገልግሎት ክፍያ ጭማሪ ላይ ከወላጆች ጋር አለመስማማታቸውን የአዲስ አበባ ትምህርት ቢሮ አሳውቋል። ተመልካቾቻችን፣ በዝርዝር ወደምንመለከታቸው ዜናዎች እናልፋለን። የጀነሬሽን ሚዲያን subscribe፣ like እና share በማድረግ ከእርሱ የሚጠበቀውን ኃላፊነት እየተወጡ አገልግሎቱን ያበረታቱ። ጤና ይስጥልን። ሽንኩርት፣ ድንችና ሌሎች የአትክልት ምርቶች ከቫት ነፃ እንደሚሆኑ የአዲስ አበባ ገቢዎች ቢሮ አስታወቀ። ቢሮው ማህበረሰቡ ዕለት በዕለት የሚሸምታቸው ያልተዘጋጁ የአትክልት ምርቶች ከተጨማሪ እሴት ታክስ ነፃ ተደርገዋል ሲል ገልጿል። ከሰሞኑን ለቅርንጫፍ ጽሕፈት ቤቶች በወረደው ሰርኩላር ያልተዘጋጁ እንደ ሽንኩርት፣ ድንችና ሌሎች የአትክልት ምርቶች ከቫት ውጪ መደረጋቸውን አመላክቷል። በሰርኩላሩ ላይ የተጨማሪ እሴት ታክስ አዋጅ 1341 ዝባር 2016 አንቀጽ 10 እና አዋጅን ለማስፈጸም በወጣው ደንብ ቁጥር 570 ዝባር 2017 ዓ.ም መሰረት ያልተዘጋጁ እንደ ሽንኩርት፣ ድንችና ሌሎች አትክልቶች ያሉ ምርቶች ወደ ሀገር ውስጥ ሲገቡም ሆነ በሀገር ውስጥ ተመርተው ለግብይት ሲቀርቡ ከተጨማሪ እሴት ታክስ ነጻ ተደርጓል በሚል ተቀምጧል። በዚህም መሰረት ያልተዘጋጁ የአትክልት ምርቶች የሚያቀርቡ ግብር ከፋዮች ብቻ ከተጨማሪ እሴት ታክስ ነጻ የተደረጉ መሆናቸው ታውቁም ከሽያጭ መመዝገቢያ መሳሪያ አጠቃቀም ጋር በተያያዘ ተገቢው ክትትል በማድረግ እንዲፈጸም አዟል። ይሁንና በአዋጁ ከታክስ ነጻ ከተደረጉ ውጭ የፍራፍሬ ምርቶች በሚያቀርቡ ግብር ከፋዮች የቫት አሰራሩ የሚቀጥል መሆኑን በመግለጽ ተገቢው ክትትል እንዲደረግ አሳስቧል። የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ የ2017 ዓ.ም የግብር ዘመን ግብር አወሳሰንና አሰባሰብ አሰራር ይፋ አደረገ። አዲሱ መመሪያ የሂሳብ መዝገብና የሂሳብ መግለጫ መሰረት በማድረግ የማሳወቅ፣ የመክፈልና ሰነዶችን የመያዝ ግዴታ ተፈጻሚ የሚደረግባቸው ግብር ከፋዮችን በሚመለከት እንዲሁም የሂሳብ መዝገብና የሂሳብ መግለጫ መሰረት በማድረግ የማሳወቅ፣ የመክፈልና ሰነዶችን የመያዝ ግዴታን ያልተወጡ ግብር ከፋዮችን በተመለከተም መደረግ ስላለበት ዝርዝር ሀሳብ የያዘ ደብዳቤ በቢሮው የታክስ ጉዳዮች ዘርፍ ምክትል ቢሮ ኃላፊ ወይዘሮ ወርቅነሽ ሰቦቃም ተፈርሞ ለሁሉም ግብር ከፋዮች ቅርንጫፍ ጽሕፈት ቤት ተልኳል። ደብዳቤው የተወሰኑ ግብር ከፋዮች በሕጉ የተጣለባቸውን ግዴታ ለመወጣት የተሰማሩበትን የስራ ዘርፍ ባለው የተለየ ባህሪ መቸገራቸውን በተለያየ ጊዜ በመጥቀስ አቤቱታ ያቀረቡ መሆኑን ገልጿል። ይሁን እንጂ የግብር ሕጉ ለየትኛውም የንግድ ዘርፍ በተለየ መልኩ የሂሳብ መዝገብና የሂሳብ መግለጫ መሰረት በማድረግ የማሳወቅ፣ የመክፈልና ሰነዶችን የመያዝ ግዴታን ቀሪ አለማድረጉንም አሳውቋል። ይህንኑ ግዴታ አለመወጣትም አስተዳደራዊ ቅጣት የሚያስከትል መሆኑ እንደተጠበቀ ሆኖ የተለየ ባህሪ ያላቸው የተወሰኑ የስራ ዘርፎች የግብር ሕጉን ድንጋጌዎች ባስከበረ አግባብ የገቢ አሰባሰቡንና የአገልግሎት አሰጣጡን ፍትሐዊነት ማዕከል ያደረግም የአሰራር ስርዓት ለ2017 የግብር ማሳወቂያ ጊዜ ሂሳብ መዝገብ የማቅረብ ግዴታን ተፈጻሚነት በቅጣት ብቻ በማለፍ ማዘግየት አስፈላጊ መሆኑ ታምኖበታል ብሏል። ስለሆነም የደረጃ ሀና የደረጃ ለግብር ከፋዮች የሂሳብ መዝገብና የሂሳብ መግለጫ መሰረት በማድረግ የማሳወቅ፣ የመክፈልና ሰነዶችን የመያዝ ግዴታን ከዚህ በታች የተዘረዘሩ ግብር ከፋዮች በማይወጡበት ጊዜ ለደረጃ ሐመሩ ሐ ግብር ከፋዮች የወጣውን ገቢ ግብር ደንብ ቁጥር 410 እዝባር 2009 የትርፍ ህዳግና በግምት ግብር አወሳሰን መመሪያ ቁጥር 138 እዝባር 2010 በቁጥር የውጭ ሰንጠረዥ መጠቀም ዘርፉ ግዴታውን በገቢ ግብር ህጉ መሰረት እንዳይወጣ ከተማውን ማግኘት የሚገባውን ገቢ እንዳይሰበስብ ምክንያት ስለሚሆን ይህንኑ ክፍተት ለመዝጋት በገቢ ግብር አዋጁ ቁጥር 979 እዝባር 2008 አንቀጽ 80 መሰረት ግብር በግምት በሚሰላበት ጊዜ ከግብር ከፋዮች ግንዛቤ የተለየ ድጋፍ የሚፈልጉና ስራቸውም ከመንግስት ጋር በተገባ ውል ብቻ የሚከናወኑ በማህበር የተደራጁ የትምህርት ቤቶችና የምገባ ማዕከላት መጋቢ እናቶች፣ በከተማ ጽዳትና ውበት፣ ደረቅ ቆሻሻና ገጸ ምድር ማስዋብ ላይ የተሰማሩ በንግድ ቢሮ ትስስር የተፈጠረላቸው የሸገር ዳቦን የሚሸጡ ማህበራት ከመንግስት ተቋማት ጋር ያላቸውን ውል በበጀት ዓመቱ ከአሰራራቸው የመንግስት ተቋም ዓመቱን ሙሉ የተከፈላቸውን ክፍያ የሚገልጽ መረጃ ሲያመጡ መረጃን መሰረት አድርጎ በሰንጠረዥ ሐመሩ ሐ መሰረት ግብሩን በማሰላት ገቢው ተወስኖ እንዲሰበሰብ፣ በተጨማሪም የሸገር ዳቦን የሚሸጡ በተጓዳኝ የሚከናወኑ የንግድ ስራዎች መኖራቸው በመስክ ምልከታ ተረጋግጦ በየዘርፉ የቀን ገቢ ግምት እንዲገመትላቸው ተደርጎ ግብር ተወስኖ እንዲሰበሰብ፣ የንግድ ስራ ፍቃድ ሳይኖራቸው በሙያ ፍቃድ ብቻ አገልግሎት የሚሰጡ ጠበቆች፣ የኢንሹራንስ ወኪሎች፣ ኢንሹራንስ ጉዳት ገማች ግለሰቦች በሚመለከት ከግብር ዓመቱ አጠቃላይ እንደ ገቢ 35% እንደ ወጪ 65% ግብር የሚከፈልበት ገቢ ሆኖ በሰንጠረዥ ሐመሩ ሐ መሰረት ግብሩን በማሰላት ተወስኖ ገቢው እንዲሰበሰብ፣ የንግድ ስራ ያልሆነ ገቢ ያላቸው የመኖሪያ ቤት አከራዮች ከግብር ዓመቱ አጠቃላይ ገቢ 35% እንደ ወጪ 65% ግብር የሚከፈልበት ገቢ ሆኖ በሰንጠረዥ ሐመሩ ሐ መሰረት ግብሩን በማሰላት ተወስኖ ገቢው እንዲሰበሰብ፣ በግል ኮድ 02 እና በንግድ ኮድ 03 ተሽከርካሪ የኪራይ አገልግሎት የሚሰጡ አጠቃላይ የኪራይ ገቢ ላይ በሰንጠረዥ ሐመሩ ሐ መሰረት በደረጃ የሚወሰን በመሆኑ ግብሩን በማሰላት ተወስኖ ገቢው እንዲሰበሰብ፣ በሕግ ደረሰኝ የመጠቀም ግዴታ ተፈጻሚ የማይደረግባቸው የከተማ ውስጥ የትራንስፖርት አገልግሎት ሰጪዎች በቴክኖሎጂ ስምሪት የሚሰጣቸውን የሜትር ታክሲ ጨምሮ የገቢ ግብር ደንብ ቁጥር 410/2009 ሰንጠረዥ ሐመሩ ሐ መሰረት ግብሩን በማሰላት ተወስኖ ገቢው እንዲሰበሰብ መወሰኑን ይገልጻል። 20% ትምህርት ቤቶች በ2018 የትምህርት ዘመን አገልግሎት ክፍያ ጭማሪ ላይ ከወላጆች ጋር አለመስማማታቸውን የአዲስ አበባ ትምህርት ቢሮ አስታውቋል። የአዲስ አበባ ከተማ አስተዳደር ካቢኔ በቅርቡ ባጸደቀው የግል ትምህርት አገልግሎት ክፍያም አሰራር ስርዓት ደንብ ቁጥር 194/2017 መሰረት በ2018 የትምህርት ዘመን አገልግሎት ክፍያ ላይ ከተማሪ ወላጆችና አሳዳጊዎች ጋር ካልተስማሙ መንግስታዊ ካልሆኑ የትምህርት ተቋማት ጋር ውይይት መካሄዱን የከተማው ትምህርት ቢሮ አሳውቋል። በውይይቱ መርሃ ግብር የትምህርት ቢሮ ኃላፊ ዶክተር ዘላለም ሙላቱ፣ የትምህርትና ስልጠና ባለስልጣን ከፍተኛ አመራሮች፣ የግል ትምህርት ቤቶች አሰሪዎች ማህበር፣ የግል ትምህርት ቤቶች ባለቤቶችና የተማሪ ወላጆች ኮሚቴ ተወካዮች እንደተሳተፉ ቢሮ በማህበራዊ ትስስር ገጹ ገልጿል። ውይይቱ የተካሄደው በጭማሪው ላይ መስማማት ላይ ያልደረሱ ትምህርት ቤቶች ደንቡ በሚያስቀምጠው መሰረት ባለስልጣን መስሪያ ቤቱ ውሳኔ ያሳለፈ በመሆኑ በዚህ ጉዳይ ላይ የጋራ አስተሳሰብ ለመያዝ እንዲቻል መሆኑን ተገልጿል። የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ኃላፊ ዶክተር ዘላለም ሙላቱ በደንቡ መሰረት 80% ያህል ትምህርት ቤቶች ከወላጆችና አሳዳጊዎች ጋር በመስማማት የአገልግሎት ክፍያ መጨመራቸው የሚበረታታ ተግባር ነው ብለዋል። እንደ ትምህርት ቢሮ ኃላፊ ገለጻም 20% የሚሆኑ የትምህርት ቤቶች ከክፍያ ጭማሪ ጋር በተያያዘም ከወላጆችና አሳዳጊዎች መስማማት ላይ አለመድረሳቸውን አመላክቷል። የትምህርት ስልጠናና ቁጥጥር ባለስልጣን ዋና ዳይሬክተር አቶ ኢዘዲን ሙስባህ በደንቡ ላይ በመግባባት ወደ ስራ መግባቱን፣ በዚህም መሰረት በርካታ ትምህርት ቤቶች ከወላጆች ጋር በመስማማት መጨመራቸውን መመሪያውን መሰረት በማድረግም ባለስልጣኑ በተቀሩትና መስማማት ባልቻሉት ላይ ውሳኔ መስጠቱን አሳውቀዋል። ባለስልጣኑ ምን ውሳኔ እንዳሳለፈ በዝርዝር ባይገልጽም የወላጆችን የመክፈል አቅምና የትምህርት ተቋማቱን የግብዓት አቅርቦት ታሳቢ አድርጎም ተግባራዊ የሆነ መሆኑን ስለመናገራቸው ትምህርት ቢሮ አስታውቋል። ተመልካቾቻችን፣ ከጀነሬሽን ሚዲያ ለሰዓቱ የነበሩን ዜናዎች እነዚህን ይመስሉ ነበር። በሌላ የጀነሬሽን ሚዲያ ወቅታዊና ታማኒ መረጃዎች እስከምንገናኝ የጀነሬሽን ሚዲያን subscribe፣ like እና share በማድረግ ከእርሶ የሚጠበቀውን ኃላፊነት እየተወጡ አገልግሎቱን ያበረታቱ። ጤና ይስጥልን።